አድማጭ ተመልካቾቻችን፣ የምንወያየው ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ህብረት ከእነዚህ ከጥምረቱ አባላት ጋር ነው። ጸባቴ የማነ ብርሃን አስራት ከአትላንታ፣ መጋቤ ብሉይ ቆሞስ አባ ኃይለ ሚካኤል ከዚህ ከዋሽንግተን አካባቢ ከቨርጂኒያ፣ ዲያቆን ማንያዘዋል አበበ ከአውሮፓ ኔዘርላንድስ ሆላንድ ውስጥ ከእነሱ ጋር ነው የምንወያየው። እስከ መጨረሻው አብራችሁን ቆዩ። ወደ ዋና ጉዳይ እንወጣለን። ቀደም ሲል እንደተባለው ግን ፓትርያርኩ ማዘን መናገር የነበረባቸው አሁን አባቶች ለሚሏቸው ለተገነጠሉት ሳይሆን ከቅዱስ ሲኖዶስ አባል ስብሰባ እንዳይገቡ ለታገዱት ለነሱ ነበረ። ልክ አይደለም ይሄ ውሳኔ፣ ወደ ሀገር እንዳይገቡ የተደረገው ትክክል አይደለም ብሎ መናገር ያለባቸው ያኔ ነበር። ተናግረው እኔ አልፎኝ ከሆነ እታረማለሁ፣ ግን መናገር ያለባቸው መጮህ ያለባቸው ለእነዚህ ነበረ። ይሄኛ መቼም ፍጥጥ ብሎ የወጣ የወገንተኛነት ጉዳይ ነው፣ ይታረማል። እንግዲህ መቼም ዞሮ ዞሮ እንግዲህ ሰው አይደሉም። መቼም በቤተክርስቲያን ትምህርት ቅዱስ ብንልም መንበሩን የሲኖዶስን ስብስብ በማለት ነው እንጂ ግለሰቡን አይደለም ቅዱስ የምንለው። ሰው ናቸውና ስህተት ቢኖር ይስተካከላል ብዬ ተስፋ አደርጋለሁ። የእናንተ ህብረት ወደ አነሳው በመግለጫ መልክ በጥቅምትና በህዳር ያወጣችሁትን ሁኔታ በተመለከተ ወደዛ እናልፋለን። ረዘም ያለ ውይይት ነው ያደረግነው። እንግዲህ እንደ ሁኔታው እንደ ሰዓታችን መጥነን እናቀርባለን። ሁለት አበይት ጉዳዮች ነው እናንተ በጣም እናነሳለን ያላችሁት። የጻፋችሁትን ደብዳቤ ወይም መግለጫ ሳየው መግለጫው ረዣዥም ነው። አንዳንዱ ሀሳቡን ጠቅለል አድርጎ ለመረዳት ያስቸግራል። ግን በተቻለ መጠን ደጋግሜ አይቼዋለሁ። አንዱ በዘንድሮ አጠቃላይ የሰበካ ጉባኤ ከተቋቋመ ከተነሳበት ከተቋቋመበት መንፈሳዊ ዓላማ ያፈነገጠ መሆኑን ለመታረምና ወደ ቀደመ መስመሩ ለመመለስም ቅንጣት ያህል ጥረት ያላደረገ መሆኑን ተገንዝባችሁ ይሄም እንዲስተካከል ጥሪ አድርጋችኋል። ሌላው ደግሞ ዋናው ቅዱስ ሲኖዶስ የዘንድሮ ማለት ነው ከጥቅምት 12 እስከ 21 የተካሄደው የቤተክርስቲያኒቱን ወቅታዊ ችግር ወደ ጎን የገፋ፣ ከአጀንዳው አቀራረጽ ጀምሮ ዓላማውን የሳተ ልብ ሰባሪ ውሳኔ አሳልፎ ወቅቱን ያላገናዘበ ውሳኔ አሳልፏል ነው የምትሉት። እንደው አጠቃላይ ነገር ካለበት ዲያቆን ማንያዘዋል በዛው ይቀጥሉልኝ። ከእርስዎ ልጀምር። አሁን ደግሞ እዚህ ላይ ምንድን ነው ጥምረቱ ህብረቱ የሚጠይቀው? በመጀመሪያው ሰበካ ጉባኤ ከተቋቋመበት ዓላማ ወጥቷል የምትሉት ምን መሆን ነበረበት? የቅዱስ ሲኖዶስ የጥቅምቱ ጉባኤም ደግሞ ወቅቱን ያላገናዘበና የቤተክርስቲያኒቱን ችግር እንኳን መቅረፍ እንደው ያልነካ ነው ብላችሁ አዝናችኋልና ምን እንዲሆን ነው የምትፈልጉት? ምናልባት ይሄንን ወደፊት ከምታደርጉት ዓለም አቀፍ ጉባኤ ከየካቲቱ አስቀድሞ የመጣ ጥያቄም ቢሆን ከአሁኑ አንዳንዱ ነገር ብናነሳ ለወደፊቱ አድማጭ ተመልካችም ግንዛቤ ሊያገኝ ይችላል ብዬ ነው የማቀርበው። ዲያቆን ማንያዘዋል ይጀምሩልኝ እርስዎ።
መልካም፣ እንግዲህ አሁን 43ኛው የመንበረ ፓትርያርክ አጠቃላይ ሰበካ መንፈሳዊ ጉባኤን በተመለከተ እዛ ላይ ጽሁፍ በዝርዝር ተናል። ያ እንግዲህ አስተዋዮች ናት ቤተክርስቲያኒቱን ያሻግራል፣ ይጠቅማል፣ መንጋውን ከአደጋ ይሰውራል፣ ወይንም ደግሞ ስብከተ ወንጌል ለማስፋፋት አስፈላጊ ነው ተብሎ የተመሰረተው የሰበካ መንፈሳዊ ዓለም አቀፍ ጉባኤ በዓመት አንድ ጊዜ ነው የሚካሄደው። ዓላማውን ስቷል ደግሞ ራዕይ አልባ ሆኗል የሚለው ነገር የመጣው አሁንም እዛ መድረክ መወዳደስ ያለፈ፣ ገንዘብ ሸላለም ያለፈ መሰረታዊ የሆነ ነገር ለቤተክርስቲያን የሚመጥን ወቅቱን የዋጀ ነገር ሲቀርብ አላየንም። ምናልባትም እንኳ ከአንዳንድ ተሳታፊዎች በሀዘን የቀረበ ነገር ቢኖር በሲኖዶስ ጉባኤ ይታያል ተብሎ ተድበስብሶ ነው የሚያልፈው። እንደ መወዳደስ ከውዳሴ የሞላበት መሽል የሞላበት በእውነት መንፈሳዊነት እጥረት የሚታይበት በይበልጥ ስጋ ፕሮቶኮል ላይ የሚያደላ ሆኖ ነው ያለፈው። ይሄ ለኢትዮጵያ ቤተክርስቲያን አይመጥንም።
ሐዋርያ ወራሽ ለሆነው ለሲኖዶሱ አይመጥንም አዎ የሚል ነው የኛ ጥያቄ። እዛ ላይ ብዙ መከራቸው ያቀረቡ ከተለያየ ታራ ያ ጉባኤ እንዳቸው በስብሰባ ላይ መገኘት ባለመቻል ደብዳቤ የጻፉ የለም። ያ ጉዳይ እዛ ቦታ ላይ ቦታ የለውም። በቃ በብልጣ ብልጥነት በመወዳደስ በምን ነው የታለፈው? ይሄ አይጠቅም። ያ ጥያቄ አቶ አዲሱ እሱ ጽሁፍ ላይ ከገለጽ ነው አንዱ በማስያነት ላልፍ የምፈልገው በቃለ ዓዋዲው ላይ የሰበካ መንፈሳዊ አስተዳደር ጉባኤ የሚባል በመንበረ ፓትርያርክ ደረጃ ስራ አስፈጻሚ ተብሎ እንዲቋቋም ቃለ ዓዋዲው ያዛል። ያ ጉባኤ ሰይሞት የሚሄድ መሪነቱ ለጠቅላላው ጉባኤ የሆነ በየ3 ዓመቱ የሚመረጥ የምዕመናን የካህናት ተወካዮች ያሉበት የሰንበት ትምህርት ቤት ተወካዮች ያሉበት ስራ አስፈጻሚ የሚባል አለ። ያ ነገር ጳውሎስ ዘመነ ፕትርክና ነው የተቋረጠው። ከዛ በኋላ ያ የመንበረ ፓትርያርክ አጠቃላይ ሰበካ ጉባኤ የሚሰይመው ስራ አስፈጻሚ ተቋቁሞ አያውቅም። እንዳይኖር ተደርጓል። ልጓም ስለሚያበጅ፣ ስለሚጠይቅ፣ ስለሚቆጣጠር ላይ በቃለ ዓዋዲ ስልጣን ቀላል አይደለም። በጣም ትልቅ ስልጣን ያለው ነው። ራሱ ዓመታዊ ጉባኤውን የማዘጋጀት ስልጣን ለሱ ነው። ይሄን አካል አይፈልጉትም። በአሁኑ እንኳ ያደርጉታል ብለን ስንጠብቅ፣ ምክንያቱም በጽሁፍም በአካልም ከጠቅላይ ጀምሮ ለብዙዎቹ ማሳሰቢያ ቀርቦ ስለነበር በአሁኑ ቃለ ዓዋዲውን ተንተርሰው ተግባራዊ ያደርጉታል ተብሎ ሲጠበቅ ያነሳው የለም። ወደ ሲኖዶስም ከሄድን እንዳያችሁት የበጀት ጉዳይ፣ የድልድል ጉዳይ፣ የመኪና ጉዳይ፣ የምናምን ይሄ እውነቱ እንዴ ሲጀመር ጵጵስና የሲኖዶስ ለዚህ ነው ወይ ዓላማው? እንዴ ቼክ ለመፈረም፣ በጀት ለማጽደቅ፣ ሰራተኛ ለመቅጠር፣ ለማባረር፣ ፍርድ ቤት ለመሟገት ወይንም ደግሞ የሆነ ህንፃ ለማስገንባት፣ የቴሌቪዥን ጣቢያ ለመክፈት ምናምን ከሆነ እኮ ምንኩስና ጵጵስና ቅስና አያስፈልገውም እኮ። ይሄ እነሱ የተጠሩበት ዋና ዓላማ ቅዱስ ጸባቴ በፍትሐ ነገሥቱ እንደገለጹት በእንተ ቅዱስ በየጊዜው እንደምናነበው እንደምናውጀው በቅን ልቦ ሃይማኖትን እንዲጠብቁ ነው። መንጋውን እንዲጠብቁ ነው፣ እንዲያሰማሩ ነው። ያ ግን የለም። በቃ ህንፃ እዚህ ቦታ አሰራን፣ ህንፃበትን ቦታ እገሊት ሰጠችን፣ የመሰረት ድንጋይ አኖረችልን፣ ለእሷ እናመሰግናታለን። የሌለ በእውነቱ እንዴ እነሱ እኮ ለዚህ ቦታ የጠሩት ቅድም እንዳልኩት መንጋውን እንዲጠብቁ፣ ወንጌል እንዲሰብኩ፣ ባዕድ አምልኮን እንዲያጠፉ፣ ክህነት እንዲሰጡ፣ ቅዳሴ እንዲቀድሱ፣ ታቦት እንዲባርኩ፣ ቤተክርስቲያን እንዲባርኩ፣ ቅብአ ሜሮን እንዲያፈሉ፣ ቅብአ ቀንዲል እንዲያጁ የተጠሩበት ስራ አለ። ስራቸውን ትተው ያለ ቦታቸው ነው ያሉት በማይመለከታቸው ነገር። ስለዚህ ይሄ ካልተስተካከለ የኢትዮጵያ ቤተክርስቲያን ከችግር ትወጣለች ብለን ስለማናምን በዝርዝር የገለጽነው ይሄ የእናንተ ስራ አይደለም፣ ልባችንን አድምቶናል፣ ስራችሁን ስሩ። እዚህ ህዝብ እንደ ቅጠል እየረገፈ አንድ ታላቅ የአብነት መምህር አሉ እዚህ እኔ በምኖርበት ሀገረ ስብከት ውስጥ በሀገረ ጀርመን ጊዜ ባለማነው ሲናገር ክቡር መጋቤ ብሉይም ሲናገሩ ሰማኋቸው ይመስለኛል ባለፈው ጊዜ። እንዴ በአሁን ጊዜ አሉ እንደ አብይ ጾም ጸናጽል ከበሮ ሳይኖር አገልግሎት ሳይኖር ይሁንም ከተባለ በመቋሚያ ብቻ ሆኖ እኮ ምህላ ሊደረግበት የሚገባ ጊዜ ነው። ሀገር መከራ ላይ ናት፣ ቤተክርስቲያን መከራ ላይ ናትና ደስ ቢላችሁ ዘምሩ፣ ያዘነ ቢኖር ይጸልይ የተባለ ይዘው አዋጅ ማወጅ ነበረባቸው አባቶች በእውነት ለመንጋው የሚያስቡ ቢሆኑ ብለው ደጋግመው ይናገራሉ። እነሱ ግን ጧፍ እያስበሩ ወጣት ሰብስበው እንደው በእንትን ደረጃ በቃ እውነቱ አገሪቱ ቀን የወጣላት እንደው እንኳን የሞተ የታመመ ሰው ያለ እስከማይመስል ድረስ፣ እንኳን የተራበ እንደው ለጊዜው እንትን ያለ ሰው ያለ እንደማይመስል በዚህ ደረጃ ነው የተሰማሩትና ይሄ ነው ሊያናግረን የቻለው ሀሳብ ያወጣንበት። በዝርዝር ደግሞ ክቡራን አባቶች ሊገልጹት ይችላሉ።
መልካም ዲያቆን ማን ያዘዋል አመሰግናለሁ። እንደው ቀደም ሲል የጠቀሱት አባታችን መጋቤ ብሉይ ቆሞስ አባ ኃይለ ሚካኤል የተናገሩትን እኔም በጣም እንደው በጽሞና አድምጬዋለሁ። በቤተ ክርስቲያን ዝማሬ ስናደርግ እንደው ታቦተው ስናከብርም የምናደርገውን መዝሙር እንደው በአግባቡ ቤተክርስቲያን በመጠነችው ልክ ቢሆን እንጂ ይሄ እንደው ከበሮ ይዞ በጣም አለቅጥ መጨፈር፣ የከበሮ አመታት ትርኢት የማሳየት ነገር እውነታቸውን ነው። ብዙ ሊቃውንት ይህን ይቃወማሉ። ግን ዛሬ ዛሬ ወጣቱም እንደው በስሜት ይሞላል። አንዳንድ አገልጋዮችም እንደዚሁ በስሜት ይያዙና ስርዓት የሌለው ዛሬ ሐዘን ለቅሶ ሊደረግ የሚገባበት ዘመን ነው። እንኳን በኢትዮጵያ ዓለማችን ዛሬ ተቃይራለች። ታውቃላችሁ መቼም በዚህ በአሜሪካም የደረሰ ያለውን ቃጠሎና ንዳድ፣ በሀገራችንም መሬት ተሰንጥቆ እሳተ ገሞራው እየፈነዳ ህዝብን እንደሚያልቅ እና መጥፎ ስርዓት ዘመን ላይ ስለሆን የሚያስጨፍር አይደለም እና በዛ ላይ ጥሩ ትምህርት ሰጥተዋል። በጣም በእውነት ይበል የሚያሰኝ ድንቅ ነው እና ወደ እርስዎ ልምጣ መጋቤ ብሉይ ወደዚህ ጉዳይ ላይ ቀደም ሲል ያልነው አሁን በዚህ በአጠቃላይ ሰበካ ጉባኤው በዋናው ቅዱስ ሲኖዶስም ላይ ተገቢው ነገር አልተደረገም፣ እንደው ነካ ነካ ተደርጎ ነው ያለፈው የምትሉት ምን እንዲደረግ ነው እናንተ የምታስቡት? ቀደም ሲል ዲያቆን ማናዘዋል እንዳሉት አንድ ነገር ግን እንዘን፣ እዛ ላሉትም አባቶች የምናዝነው ምንድን ነው፣ የት ነው ያሉት ስንል ኢትዮጵያ ነው። ምን አይነት ስርዓት የምንለው በእውነቱ ብዙ እንደሚስማማበት አገርም ህዝብም ከሚያፈርስ ከሚጨርስ ስርዓት ውስጥ ነው ያሉት። ይሄ ስርዓት የሚያደርገው መልካም ነገር ካለ ያን ማወደሱ ተገቢ ነው፣ አይከፋም። ቅር የሚለው ግን ልጆቻቸው፣ ወንድሞቻቸው፣ አባቶች ሲገደሉ፣ አገር ሲፈርስ ዝምታ መብዛቱ ይሄ ትንሽ ያስጠይቃል። ጥያቄውም እዛ ላይ ነው። ይሄ እንዳለ ሆኖ ግን እንደሆነ የተሰማኝን ለመግለጽ ያህል ነው። አባታችን መጋቤ ብሉይ እስቲ በቀደም ሲል ባልነው ምንድን ነው ጥምረቱ በዚህ ላይ በሰበካ ጉባኤውም ሆነ ቅዱስ ሲኖዶስ ጉባኤ ሊያደርግ የሚገባውን ነገር ሳያደርግ ነው የተፈጸመው የምትሉበትን ነገር አንድ ሁለት ብለው
ይቅርታ አቶ አዲሱ፣ አሁን አይ ሰዓት በአንተ በኩል የተነሳው ነጥብ ምናልባት ብዙዎች የሚያነሱት ስለሆነ ምን ያድርጉ እናንተ ሰላም ሀገር ሆናችሁ ነው ሌላም ትርጓሜ የሚያሰጠው ስለሆነ ጥንቃቄ ይፈልጋል ብዬ አስባለሁ። ብዙ ሊያደርጉ የሚችሉት ነገር እያለ ባለማድረጋቸው ነው ይሄ ችግር የተፈጠረው።
አይ ተናግሬያለሁ።
ብዙ አማራጭ ነበራቸው፣ ብዙ እድል ነበራቸው። ቀርቶ የማይጥም የማይልም ነገር ከሆነ ጉዳዩ ገዳም መግባት ማን ከለከላቸው?
ጥሩ እሺ። አይ እኔም ጠቀስ አድርጌያለሁ፣ ተገቢ ነው። እሺ እቀበላለሁ። ጥሩ ነው። እሺ አባታችን መጋቤ ብሉይ፣ እሺ ወደ እርስዎ ልምጣ።
አይ እንደተባለው ነው። መጀመሪያ ቅድም ክቡር ጸባቴ ፍትሕ መንፈሳዊን ጠቅሰው ያስቀመጧቸው ሶስት ዋና ነጥቦች፣ ከዛ ደግሞ እንደገና መምህር ማን ያዘዋል ዘርዘር አድርጎ ያስቀመጣቸው ምንድነው ስራቸው የሚለው እሱ ሀሳብ መተግበር ከቻለ እኮ ሌላ ብዙ ነገር እኮ አይጠበቅባቸውም አባቶቻችን እውነት ለመናገር እሱን ቢያደርጉ እኛም ለመውቀስ የምንችልበት ምንም አይነት አቅም የለንም። ጀመር ሁሉ የተሟላ ስለሚሆን ለወቀሳ የሚሆን በር አይኖርም። ከቅናት አንጻር ወይ ደግሞ የሆነ ጥቅም ለማግኘት ከመፈለግ አንጻር እንደው የሆነ ሰው ውር ውር እንኳ ቢል አሰራሩ ራሱ መልሶ ሽባ እያደረገ ነው እያስቀመጠው የሚሄደው። በአንድ ውይይት ላይ ክቡር ጸባቴ የአሁኑ ሲኖዶስ ቢያንስ ብለው አንድ ያስቀመጡት መሰረታዊ ሀሳብ ነበረ።
እሳቸውም ያስታውሳሉ። ከእርሶ ጋር ይመስለኛል ነው ይህን ውይይት ያደረጉት ይመስለኛል። እና በችግር ለተጎዱት ወገኖች እርዳታ የሚያሰባስብ፣ እነሱ የሚጎበኝ፣ በቃ የሆነ አጀንዳ ቀርጾ ችግረኞችን መርዳት የሚችል እንዲህ አይነት እንኳ ውሳኔ መወሰን እንዲችል ይጠበቅ ነበር ብለው አስፍተው የገለጹት ሀሳብ አለ። ቢያንስ አሁን እዚህ ጋር ቅድም ባልነው በሆነ አካባቢ ላይ ላሉ አባቶች መጎዳታቸው በሰዓቱ የተወሰነ ብርም እንደ ድጎማ ተሰጥቷል ከሲኖዶሱ፣ በቂ ነው አይደለም ሌላ ጉዳይ ሆኖ ማለት ነው። ግን ቢያንስ ሙከራው ግን ነበረ። ሌሎቹ ጋስ በግል ለተጎዱ፣ ለምሳሌ ወንዶቹ ካህናት አርፈው ቤተሰቦቻቸው፣ ሚስት፣ ልጆች ምን ሆነዋል? ቅድም ጸባቴ ሲገልጡ በማህበረ ካህናቱ እንዲህ አይነት ድጎማዎች ይደረጉ ነበር የሚባል ሀሳብ ሲያነሱ ነበር። እንደ ቤተክርስቲያን ላዕላዊ መዋቅርነት ሲኖዶሱ መከራ ለደረሰባቸው፣ ለተፈናቀሉ፣ ባሎቻቸው ለሞቱባቸው፣ ልጆቻቸው ለሞቱባቸው፣ ተጎድተው ሆስፒታል ላሉ፣ ታመው አልጋ ላይ ለዋሉ ለእንደነዚህ እንዲህ እናደርጋለን የሚል ምን የተወሰነ ውሳኔ አለ? አልሰራም የምንለው በስጋም በነፍስም እየጠበቀን አይደለም በሚል እሳቤ ነው። በስጋ አሁን ከጦርነቱ ጋር ተያይዞ መጀመሪያ ጦርነቱ በጣም ተለጥጦ ሌላ ትርጉም ተሰጥቶት ያን ሁሉ ውድመት ሊያስከትል ወደሚችልበት ደረጃ ላይ ከመድረሱ በፊት ፈጽሞ ጦርነት አንፈቅድም የሚል አቋም ቢያዝ በአንድ መንፈስ ሆኖ ማለት ነው። በአንድ መንፈስ በአንድነት ሆኖ የአቋም ተይዞ ቢሆን ጦርነቱ ሊቆም የሚችልበት እድል በጣም ሰፊ ነበር የሚሆነው። ነገር ግን በድሏል ተብሎ የሆነ ቦታ ላይ የተቀመጠ አካል ስለነበረ ያንን መምታት ወደፊት ለመራመድ ያስችላል የሚል ፖለቲከኞቹ ያቀዱትን እቅድ እዛ የጥላቻ መንፈስ ውስጥ የተወሰኑትን ገብተው በቃ እነንትና ሊመቱ ስለሚችሉ ብለው ደገፉት። ያ ሁሉ ውድመት መጣ። ከዛ በኋላ አሁን ጦርነት ይቁም ብሎ ለመናገር አቅም ጠፋ። በዛም አካባቢ ላይ የደረሰው ጉዳት በዛ ልክ ደረሰ። ምናልባት ያልተነገረ ያልተሰማ እኮ ብዙ አለ ገና ወደፊት ታሪክ የሚያወጣው እስካሁን ከተነገረው በላይ በጣም ብዙ ጸያፍ ዘግናኝ የሆነ ነገር እኮ ወደፊት ልናይ ልንሰማ ሁሉ እንችል ይሆናል። ስለዚህ በስጋም በምዕመናን ላይ፣ በካህናት ላይ፣ በሁሉም ኢትዮጵያውያን ላይ እየደረሰ ካለው ግፍ የተነሳ ተገቢውን አቋም ይዞ የመጠበቅ ስራ አልሰራም ሲኖዶሱ። እንደ ሲኖዶስ መስዋዕትነት የሚጠይቅም እንኳ ቢሆን ጥሪው እስከዛ ድረስ ስለሆነ ምናልባትም ወደ ሞት መሄድን ወደ ገዳም በመሄድ ማሻሻል የሚገባም ሆኖ ከተገኘ በመምከር እናንተ እናንተ እዚህ ሂዱ፣ እናንተ እናንተ እዚህ ሂዱ፣ እኔ እዚህ ሄዳለሁ ተብሎ አቋም ተይዞ ገዳም እስከ መግባት ድረስ እንደ ህይወትን ማሳለፍ ቤተክርስቲያን የበለጠ ሊጎዳት ይችላል። አባት ሳንተካ እንዴት እንዲህ ውሳኔ እንወስናለን የሚል ሀሳብ ቢመጣ ማለት ነው። ያ ባለመሆኑ ሰዎቹ አቅም አገኙ። የሚቆጣቸው ሀይ የሚላቸው እንደሌለ እርግጠኞች ሆኑ፣ አዳከሙ። እነሱ ላይ ያለውን የጥላቻ መንፈስ ወደ ሌሎች ማጋባት ቻሉ፣ ደጋፊ ያገኙ። ስለዚህ በነፍስ በስጋ ተጎዳ። በነፍስም አሁን የመናፍቃን ለምሳሌ የሃይማኖት ተቋማት እንትን ምንድን ይሄ ሲናጡ አየሁ ነው የሆነ ነገር አንድ የሆነ ሰዓት ላይ ሲነገር የነበረ መፈክር አለ። ሲናወጡ አየሁ አይነት ነገር ግን አሁን የሚናወጥ ነውጡ ይቀጥላል። የሚገርማቸው ይሄ በተነገረበት ወቅት የተፈጸመው ነገር ስናስብ ሰዎቹ እንዲህ እናደርጋለን፣ እናንተ እንዲህ ብላችሁ ተናገሩ፣ ከዛ እንዲህ ይሆናል እየተባለ እየተመከረ የተሰራ ሁኔታ እንዳለ ሁሉ የሚያሳየው ብዙ አራቅም። ይሄን በሰማንበት ቅርበት ነው።
ትንቢት ተናጋሪ
አቤት።
በተመረጡ ትንቢት ተናጋሪዎች የተሰጠ መመሪያ ነው። እሺ።
ስለዚህ ይሄ እንዲህ እየሆነ በነፍስም እንድንጎዳ እየተደረግን ነው። በሁለቱም ሆነ ጉዳቱ በቃ ቅድም የተሰጠው ሁለት መሰረታዊ ነገር ይዘን ብንከራከር፣ አንደኛ ሃይማኖትን መጠበቅ፣ ሁለተኛ ምዕመናንን ማሰማራት። እነዚህ ሁለት ነገሮች እኮ ከተፈቱ እንደ ስጋት የሚታዩ ነገሮችም እየተቀረፉ ይመጣሉ። አሁን ለምሳሌ እኔ እንደ ስጋት የምረዳው ቅድም መምህር ማናዟል የዘረዘራቸውን እነዚህ ስራዎቻቸውን ትተው ቸክ ላይ መፈረም፣ ቅጥር ላይ፣ ሌላ ጉዳይ ላይ ተጠመዱ የሚለው ስጋት እንዴ ታዲያ ምን ይቀረናል? እንደ ሁሉ ከሄደ እኮ ባዷችንን ቀረን የሚል እሳቤ ፈጥሮ ከሆነ እነዚህ ሁለት ዋና ጉዳዮች ወይም ቅድም ተባሪ ሶስት አድርጋ ያስቀመጧቸው ሶስቱ ነጥቦች በአግባቡ መተርጎም ከቻሉ እኮ እነሱ ራስ ናቸው፣ ዓይን ናቸው። ጆሮ፣ አፍ፣ እጅ፣ እግር ከላይ የሚሰጣቸውን ትእዛዝ ተቀብሎ መተግበር ብቻ ነው። ዞሮ ዞሮ ቤተክርስቲያን ውስጥ የሚደረግ ማንኛውም ስራ ከሲኖዶሳዊ ፈቃድና እውቅና ውጭ ሊሆን የሚችልበት መንገድ ፈጽሞ የለም። ካለም ስህተት ይሆናል። ይሄን አለመገንዘብ ልክ እንደ ስጋዊ ስልጣን በማየት ረገድ ስልጣን ጠቅሎ ራስ ላይ በማስቀመጥ ብቻ እንደ ሁሉን እመራዋለሁ ከሆነ ተያይዘን ነው ልንጠፋ የምንችለው እንጂ ሊጠቅም የሚችል ነገር ለእነሱም አይኖራቸውም፣ እኛም እንጎዳለን። ምናልባት እንደው እንደ ስጋ የተወሰኑ ገንዘቦችን በአካውንት ማስቀመጥ ተችሎ ከሆነ፣ የተወሰኑ ደግሞ ግንባታችን ማስገንባት ተችሎ ከሆነ፣ እነዛ ደግሞ ይፋ እንዳይወጡ በሆነ በሆነ ሰው ስም አስቀምጦ የመከላከል የመጠበቅ ስራ እየተሰራ ከሆነ፣ አንደኛ አሁን እንኳ ብዙ ቢሊዮን ብር ወጣበት የሚባለው ቤተመንግስት የሚባለው አካባቢ ሊከፈል ነው ሲባል እየሰማን ነው። መከፈል ብቻ ላይሆን ይችላል፣ ተንቀጥቅጦ ሊሰምጥ ይችል ይሆናል። ክቡር ጸባቴ ያስታውሳሉ። የሆነ ሰዓት ላይ ለመጸዳጃ ተብሎ የተወሰኑ ቤቶች ተሰርተው ሲሰምጥ ያው ውጤቱ ማለት ሰው የተረጎመበት መንገድ ሌላ ነው። ግን ያው በስምምነት ስላልሆነ ይመስለኛል ብቻ ግን እንትኑ ሰምጧል። ስለዚህ አሁን የተገነባውም እንዳለ ከመሬት በታች ሊውል የሚችልበት አጋጣሚ ሊኖር ይችላል። እንደተባለው አሁን በዚህ ባለንበት አካባቢ የተፈጠረው ችግር፣ በሀገር ቤት እየሆነ ያለው ነገር ያለን ነገር እንድናጣ የሚያደርግ ስለሆነ የሚያስመካ አይደለም። የሚያስመካቸው ለአባቶቻችን እነዚህን ምዕመናን ከቀደምት አባቶቻችን ተቀብለን ነበረ፣ ይኸው በዚህ ቁጥር በዝተው በጸጋ ከብረው እኛንም አክብረውናል ብለው እግዚአብሔር ፊት የሚያቀርቡት መንሻ ሲኖራቸው ነው የሚጠቅማቸው የምንጠቀመውም። እና ብዙ የጎደሉ ነገሮች ባይዘረዘሩ ራሱ በጣም እንደ ልጅ እኮ ራበን ጠማን ስንል እኮ አባቶቻችን የማዳመጥ ግዴታ እኮ አለባቸው። እናት ልጇ እማዬ ራበኝ እያላት የራስ ጉዳይ የምትል እናት ፈጽሞ የለችም። ስለዚህ ሲኖዶስ እናት ነው፣ ሲኖዶስ አባት ነው። ችግር አለብን እያል ችግራችን እየተናገርን ነው። እኛን ደግሞ እንደ ልጆች ችግር ካለባችሁማ እሺ ብሎ ቆሞ የመጠበቅ የማዳመጥ ግዴታ አለበት። እንዴ ጌታ ይጠራሃል እኮ የተባለ እኮ አይነ ስውር አለ አይደል እንዴ? ቆሞ ሲጠብቅ እኮ ነው የምናየው። እየጮኸ ሰዎች ዝም በል ሲሉት አይ እነሱም ዝም በል ካሉ በቃ የራሱ ጉዳይ እኮ ትቶት አይደለም። እኛ እንዳንናገር ዝም እንድንል እንድንታፈን የሚፈልጉ አካላት አሉ። ድምጻችን ግን ጆሯቸው ጋር ደርሷል። የማይካደው እውነት እሱ ነው። ስለዚህ አሁን ዝም ሊያሰኙን ከሚፈልጉት አካላት ጋር ተባብረው ዝም በሉ ከሚሉን ይልቅ ቆመው ይጠብቁን። እኛ ሮጠን እነሱ ጋር እንኳን መድረስ ባንችል ቆመው ይጠብቁን፣ ያስጠሩን፣ ኑ ልጆቻችን ይበሉን። ምዕመናኑ የሚፈልጉት ይሄንን ነው። ስለዚህ እንደ አባት ይሄ እንኳን ጉድለት ነው። ከአባታችን ጋር ከአባቶቻችን ጋር አጠገባቸው ቆመን እግራቸው ስር ሆነን ብሶታችንን የመናገር የመተንፈስ ፍላጎት፣ ይሄ የአስተዳደሩን ስራ የበጀቱን ስራ ትተነው እንደ ልጅና እንደ አባት በኩል መንፈስ ተቀራርበን ተስማምተን መነጋገር የምንችልበት እድል እንኳን ለአቤቱታ የሚሄዱ ሰዎች እንዳይገቡ እየተመለሱ ጥበቃ እየከለከላቸው ስንቶች ናቸው ተጎላልተው የያዟትን ሳንቲም ጨርሰው ተራግሞ የሚመለሱት? ድክምት ቃል እኮ ተናግሮ ራሱ እንደው አይዞ በቃ ለሚቀጥለው ይስተካከላል መባል እኮ ቀላል እኮ አልነበረም። ከዚህ ቀደም በዚህ ጉዳይ ላይ ያነሳን ይመስለኛል። እና እንደነዚህ ያሉት ጥቃቅን ይመስሉ ግን ሲደመሩ ብዙ ችግር ወልደው ይመጡ ብዙ ነገሮች ናቸው ያልተስተካከሉ፣ ተዘርዝረው አያውቁም። በቃ እንደ ልጅ የመደመጥ መብት አጥተናል፣ ተነፍገናል፣ አባቶቻችን ጆሮ እየሰጡን አይደለም የሚል ብሶት የወለደው መከራ የወለደው ችግር ውስጣችን አለ። ከዚህ ይጀምራል ማለት ያለው።
በጣም እግዚአብሔር ይስጥልን አባታችን መጋቤ ብሉይ ቆሞስ አባ ኃይለ ሚካኤል። ክቡር አባታችን ጸባቴ፣ እንግዲህ ሁለቱ ሰዎች ምን ያህል እንዳስተረፉልዎት አላውቅም። እርስዎ ሰብሰብ አድርገው ያጠቃሉት አጠቃላይ ሰበካ ጉባኤው ከተቋቋመበት ዓላማ አፈንግጦ ይገኛል እና መስተካከል አለበት የሚል ነገር አለ በእናንተ መግለጫ ላይ። የቅዱስ ሲኖዶስ ጉባኤም ፍሬ ያለው ነገር ምንም ሳይሰራ መስራት የሌለበትን ነገር እየሰራ ነው የተጠናቀቀው ብላችኋል። ምንድን ነው የምትጠብቁት? ከእናንተስ ከመጪው ጉባኤ ደግሞ ምን ይጠበቃል? እሱንም አብረው ምናልባት ይሄንን ተበላሽ የሚባለውን ነገር ለማስተካከል የሚደረግ እርምት ካለ እሱንም ይነግሩኛል። እርግጥ የእናንተ ሁኔታ የሚወስነው በአዲስ አበባው በተባለው በዝክረ ኒቅያ ጉባኤ ፍጻሜ ላይ የተመሰረተም ይሆናል። ያን አይታችሁ ነው እናንተም በዛ የምትሄዱበትና ለማንኛውም እስቲ ቀደም ባለው ጥምረቱ በነሳው ሁለት አንገብጋቢ ጉዳዮች ዙሪያ እናንተም እንደ ጥያቄያችሁ ከሁለቱ አባቶች ያልተነገረ እርስዎም ወይም አጠንክረው አስምረውበት የሚሄዱት ጉዳይ ካለ ይሄዱበት።
አዎ፣ እንግዲህ እንዳሉት መቼም በእውነቱ ሁለቱ ግሩም አድርገው ገልጸውታል። ብዙ አልጨምርም። ያው እንግዲህ ዲያቆን ማንያዘዋልም ገና እጩ አባ ስለሆኑ አሁን እኛ ላይ እንደ ልብ ነው የሚፈርዱት፣ ችግር የለባቸውም። የሆነ ሆኖ ነገም እንግዲህ እዛ ይደርሳሉ። እኔም አሁን በእውነቱ ሁልጊዜ በቅዱስ ሲኖዶስ አባላት ላይ፣ በቤተ ክርስቲያን መሪዎች ላይ ቅድም አቃቤ ሰዓት እንዳሉት አስተያየት ስሰጥ የሚሰማኝ ነገር አለ ሁልጊዜ። እኔ አሁን እዛ ቦታ ብሆን ምንድን ነበር የማደርገው ብዬ ራሴ ላይ ፈርዳለሁ፣ አስባለሁ። እና ልክ ኖት የጠየቁት ጥያቄ። መቼም ስጋ የለበሰ ሁሉ በዘመነ ነቢያትም እነ ኢሳይያስ፣ በዘመነ ሐዲስም እነ ቅዱስ ጴጥሮስ ያው መቼስ መከራው ሲቀርብ የመጨነቅ፣ መፍራት፣ የመካድ፣ ጊዜ ለማሳለፍ ትንሽ የመደበቅ ነገር አለ። የሰው ጠባይ ነው፣ ይሄ የታወቀ ነው እና ይሄን መረዳት ያስፈልገናል። የሆነ ሆኖ ግን ደግሞ እንደተባለው እንግዲህ የሹም ሰነፍ ባይለፈልፍ ይላሉ ሊቃውንት ስንተረጉም፣ በትርጓሜያችን ላይ ሲተረጉሙ ብዙ ጊዜ አሁን ዝም ብሎ ማውራት ማውራት፣ መጻፍ የመሳሰለው የማይሆን ነገር ከማድረግ ደግሞ በእውነቱ ቅድም እንደተባለው አቅምን አውቆ ደግሞ ገለል ማለት ጥሩ። ስለዚህ አሁን የቤተክርስቲያን ላይ የማያቸው ሁለት አይነት ሰዎች አሉ። አንዳንዶቹ አፍን በመዝጋት ቤተክርስቲያን የሚገሉ ናቸው። አንዳንዶቹ ደግሞ አፍን በመክፈት ቤተክርስቲያን የሚገሉ ናቸው። እና በዝምታና በጫጫታ በሁለቱም ቤተክርስቲያን እየጎዱ ያሉ መሪዎች አሉ በቤተክርስቲያን ላይ። እና ኃላፊነት መቼም ቀላል ነገር አይደለም፣ ከባድ ነገር ነው። በተለይ ደግሞ መንፈሳዊ ሲሆን ደግሞ በምድራዊ ምርጫ ወይም በፖለቲካ ተንኮል የሚገኝ ሳይሆን መንፈስ ቅዱሳዊ ነው። መቼም ያው እንደው አሁን በምናየው ሁኔታ እውነተኛ መንፈስ ቅዱስ ነው የሚመርጠው የሚለውን እንደው ለማረጋገጥ ባንችልም ዓላማው ግን ስርዓቱ እንደሱ ነው። እና እኔ በእውነቱ ያለፈውን ሲኖዶስ መገምገም ብቻ ያው በቂ ስዕል አይገኝም። ቅድም እንዳሉት ዲያቆን ማንያዘዋል ያው ዓላማውንም አካሄዱም እንዲመስል ከኋላ በተለይ ደግሞ አንድ ነገር ትክክል ስራ እንዲሰራ የሚያደርገው የሚቆጣጠረው ሲኖር ነው። ያው እዚህ ሀገር በምንኖርበት እንግዲህ check and balance በሚባል በሶስት ቅርንጫፎች እየተጠባበቀ፣ አራተኛው ደግሞ የእነ አቃቤ ሰዓት ሚዲያ እየተጠባበቀ ነው እዚህ ሀገር አሁን የሚኖረው። ሰው ባለበት ሁሉ ጥፋት አለ ሁልጊዜ የፈለገው ሕግ ቢኖር፣ ግን ያን ጥፋቱን የሚቀንሰው መጠባበቁ የሚያይ አይን መኖሩ ነው። እና አሁን ቅድም እንደተባለው ቃለ ዓዋዲው የሚያዘውን ስራ አስፈጻሚ የሚባለውን ማፍረሱ ራሱ ህገወጥ ለመሆን በደንብ መፈለግን ያሳያል። እና ቤተክርስቲያን አሁን ያለፈው የጥቅምት ሲኖዶስ አለ፣ መጪውም የግንቦት ሲኖዶስ ከዛም በኋላ የመጣው ጥቅምት ሲኖዶስ አንድ አይነት ነው የሚሆነው። በዚሁ መልክ ከሄደ እንደውም እየባሰበት ነው የሚሄደው በመሰረቱ። ያው ምንድነው ቅድም እንዳልነው ይሄ አሁን የቅዱስነታቸውን መግለጫ ጨምሮ ስናየው ዋናው ችግሩ የሚመነጨው የቤተክርስቲያን መሪዎች አመጣጣቸው ነው። እዛ ቦታ ላይ አቀማመጣቸው፣ አሿሿማቸው፣ በኋላም አንካሳ መንፈስ የሚኖራቸው ያ የሾማቸው አካል ከስልጣን ይወርድና ይወድቅና ይለወጥና እንደው ሙሉ እምነታቸው እዛ ላይ ሆኖ ከዛ በኋላ በዚህ በኢሳያስ እንዳለው እንደ የምትደገፍበት የግብፅ መንግስት እንደተሰበረ ሸምበቆ ነው የሚል አለ። እና እንደተሰበረ ሸምበቆ የጨበጡ መስሏቸው የመረበሽ፣ የመጨነቅ፣ የመበሳጨት ነገር ይታያል ቤተክርስቲያን መሪዎች ላይ ያ ስርዓት ሲወድቅ። ሁለተኛም ከስርም ያሉት ቢሆን በእውነቱ እንደው ዝም ብሎ ይሄ በአድማ፣ በቡድን፣ በሰፈር ስሜት ወደ ኃላፊነት የመምጣት፣ ጵጵስናውንም እንደምናየው የትኛውም ቢሆን እውነት ለመናገር በጠራ መንገድ የመጣለ ማለት አይቻልም። ያው ወይም ሰፈር ነው ወይ መንደር ነው ወይ ፖለቲካ ነው ወይ ገንዘብ ነው። ስለዚህ እንደዚህ አይነቱ ስብስብ ባለበት ላይ ጥሩ ነገር ይጠበቃል ማለት ወደፊትም ለግንቦቱም ከጥቅምት የባሰ ነው የምንጠብቀው ብዬ ነው የማስበው። መልካም ያድርግልን። ስለዚህ እኛ በእውነቱ በጣም ማተኮር ያለብን በጊዜ የሆነውን ነገር ብቻ ውጤት የመጠበቅ ሳይሆን ቤተ ክርስቲያኗ እንደው ስር ነቀል ለውጥ ከቅዱስ ፓትርያርኩ ጀምሮ አሁን ትልቅ አረጋዊ አባት ናቸው። ምንጸልየውም ያው እድሜ ስጥልን ነው። በቅዳሴያችን ሁልጊዜ ለብዙ ዓመታት ወለነዋህ መዋዕል እያልን ነው። ለብዙ ዓመታት ለረጅም እድሜ ጠብቅልን፣ የሰጣቸውን ኃላፊነት እስኪፈጽሙ እያልን ነው የምንጸልየው። ያ እንዳለ ሆኖ ግን የሰው ልጅ ገደብ አለው። እንደ ያለፉት ቅዱሳን ፓትርያርኮች ያልፋሉ። ሲያልፉ ግን ምንድን ነው የሚሆነው? ቀጣዩ ይህ ሁሉ መታሰብ አለበት። አሁንም እያነከስን የፖለቲካ ጥገኛ ሆነን እየፈራን ያ ፖለቲካ ሲለወጥ ደግሞ እንደዚሁ አንካሳ ሆኖ በፍርሃት የሚኖር አባት ነው የምንጠብቀው ወይስ መንፈስ ቅዱስ የሚመርጠው እውነተኛ አባት ነው የምንጠብቀው? ስራ አስኪያጅነቱ ይሁን፣ የሲኖዶስ ጸሐፊነቱ ይሁን፣ ጵጵስናው ይሁን፣ እልቅናው ይሁን፣ ማንኛውም ቤተክርስቲያን የመምራት መመዘኛ ምንድን ነው መሆን ያለበት ብለን ወደ ጥንታዊ ሕጉ ካልገባን በስተቀረ አሁን ባለበት ሁኔታ ከቀጠለ የምንገመግመው ግንቦትን ሳይሆን ማነው ጥቅምትን ሳይሆን ግንቦትን አሁኑን መገምገም እንችላለን ገና ሳይሆን። ምክንያቱም ያው ሲኖዶስ የሚያደርጉት አባቶች እነዚሁ ናቸው። የፖለቲካ ሁኔታ እየከፋ ነው የሚሄደው አሁን በምናየው ሁኔታ እግዚአብሔር የሚሰጠው መፍትሄ ከሌለ።
አያያዙን አይተህ ጭብጦን ቀማው ነው።
አዎ። ስለዚህ አያያዙን የምናውቀው ስለሆነ እኔ በእውነቱ አንድ የሲኖዶስ ውጤት ከመገምገም ይልቅ አጠቃላይ ነገም ከነገ ወዲያ የሚሆኑት ሁሉ ከዚህ ችግር የከፋ ነገር ይገጥማቸዋል፣ ያልሆነ ነገር ይወስናሉ ብዬ ስለማስብ እኛ በጥምረቱም ቢሆን አተኩረን ማየት ያለብን፣ አጠቃላይ ካህናቱም ምዕመናኑም አተኩረው ማየት ያለባቸው እቺ ቤተክርስቲያን ዘላቂ መፍትሄ እንዴት ነው የምታገኘው የሚለው ላይ ነው። አሁን ቅድም ያለው የትግራይ ሕዝብ አንድ ቀን አንዱ ሰው ሲጠይቃቸው በቪዲዮ ያየሁት አለ። ከትግራይ ገበሬዎች አንዱ ማን ነው ጠቅላይ ሚኒስትሩ ይላቸዋል። መለስ ዜናዊ አይደለም ይላሉ። አሁንም ገና አልሰሙም መሞቱንም አዲስ መሾሙንም ያን ያህል ማለት ነው። እና በኦሮሞ አካባቢ ሄዶ ማን ነው ጠቅላይ ሚኒስትሩ ቢሉት ምንም አያውቅም። አፄ ኃይለሥላሴ ናቸው ይልም ይችላል። እና ይሄን ያህል ንጹሕ የሆነ ህዝብ ነው ያለው በሁሉም አቅጣጫ። ግን በእውነቱ አለመታደል ሆኖ በፖለቲካውም በሃይማኖቱም ጥሩ መሪዎች አላገኘም። እና ህዝቡም በእውነቱ ያው ቅዱስ ህዝብ ነው በውጭም በውስጥም ያለው። ነገር ግን ፖለቲካው በደንብ አድርጎ ስለተቆጣጠረን ዛሬ ብቻ አይደለም፣ ከኋላ ጀምሮ ከነገስታቱ ነው የሚጀምረው። ቤተክርስቲያን ነፃነቷን አግኝታ አታውቅም። ያው እየከፋ እየከፋ እየባሰ ሄደ እንጂ መሰረቱ ከጅምሩ የተበላሸ ቤት ነው። ስለዚህ ይሄ የተበላሸው ቤት መስተካከል አለበት። ያው እንግዲህ ሊቃውንት በቅኔያቸው አቤቱታቸውንም ችግራቸውንም ብሶታቸውንም ለቅሷቸውንም ይገልጻሉ። ደህና ዘመን በምንለው ጊዜ ላይ እንኳን ከዚህ ፊት ጠቅሼዋለሁኝ። ባስልዮስሂ ወቴዎፍሎስ መላእክተ ሰማይ ክልኤቱ ለሙሴ ቤተ ክህነት ቀበርዎ በሕይወቱ ብሏል ሊቁ ምሬቱን ሲገልጽ። የሰማይ መላእክት ባስልዮስና ቴዎፍሎስ ሙሴን ከነ ሕይወቱ፣ ሙሴ ቤተ ክህነትን ከነ ሕይወቱ ቀበሩት የሚል ነው። ሙሴ መላእክት ናቸው የቀበሩት የሚል ትረካ ስላለ እንግዲህ በዛ ዘመን የነበሩት ፓትርያርኩና እንደራሴው ብፁዕ ቅዱስ አቡነ ባስልዮስና ብፁዕ አቡነ ቴዎፍሎስ በኋላ ብፁዕ ቅዱስ ፓትርያርክ ሆነዋል። በዛ እንኳ በደጉ ዘመን እንኳን ቤተ ክህነት አስተዳደሩ ደካማ፣ ፍትህ የሌለው፣ እንደው ጥሩ ያልሆነ አሰራር የሚሰራ መሆኑን በቅኔ እናገኘዋለን። ዛሬ ደግሞ ያ ሊቅ ቢኖር ምን ብሎ እንደሚገልጸው ያው መገመት ይቻላል። እና ስለዚህ በእውነቱ የእኛ ቤት ከጅምሩ መሰረቱ የተናጋ ህንፃ ነው። እንደው ከላይ ከላይ ቀለም ብንቀባው ብንተኩሰው የሚስተካከልም አይደለም። ስለዚህ አሁን እኛ ትኩረት ሰጥተን ከቅዱስ ፓትርያርክ አመራረጥ፣ ከጳጳሳት አመራረጥ፣ እንደተባለው መነኮሳቱ፣ ቀሳውስቱ፣ ዲያቆናቱ፣ ሰንበት ተማሪዎቹ፣ አኗኗራችን፣ አሰራራችን በደንብ መገምገም አለበት። ህዝቡ ብቻ ነው አሁን ባለበት ያለው። ያው የራሱ ጉድለት ከኛ የማስተማር እጥረት ቢኖርም በእምነቱ ያለው ንጹህ መንፈስ ይዞ ያለው ከዚህ ከዘረኝነት ከሰፈር ስሜት ወጥቶ ሁሉንም አባት ብሎ የሚያከብረው ህዝቡ ነው፣ በየትኛውም አቅጣጫ ያለው ህዝብ። እና ብዙ ስራ የሚጠይቀን ነው ማለት ነው። እና ያለፈ አንድ ሲኖዶስ ብቻ ገምግመን የምንተወው ሳይሆን የወደፊት ሲኖዶሶች ሁሉ ውጤታቸውን ማየት ከወዲሁ የምንችልበት ስለሆነ እንደ እኔ ትኩረታችን የተናጋውን መሰረቱን አሁን ቅድም እንዳሉት መሬት በመንቀጥቀጥ አሁን የሚሰነጣጠቁ ህንፃዎች አሉ እና ብዙዎቹ የማይድኑ ናቸው ተጠግነው። ስለዚህ የእኛ ቤትም ተጠግኖ የሚድን አይደለም። ከመሰረቱ በደንብ መሰረት ተጥሎለት መሰረቱ ክርስቶስ ነው፣ እሱ አይናጋም። ግን ያ የተዛባውን አስተካክለን ለወደፊቷ ቤተክርስቲያን ጥርት ያለ መሪ ሲኖዶስ እንዲኖራት ከስርም ያለነው ደግሞ እንደዛው ያንን መመሪያ የምናከብር እንድንሆን መስራት ይጠበቅብናል እና ይሄንን ነው እኔ የምለው ባጭሩ ያለፈውን ከመገምገም ይልቅ።
መልካም። ወደፊትም ደግሞ እናንተ የምታደርጉት ጉባኤ በዛ ላይ የምትወስዱት የምትወስኑት ጉዳዩን በሙሉ ይወስነዋል ብዬ አምናለሁ። እሱንም መጠበቅ ያስፈልጋል። እናንተ ደግሞ በኢትዮጵያ ጠቅላይ ስራ አስኪያጁ በፊርማቸው ያስተላለፉት ጥሪ ከተካሄደ በኋላ የዝክረ ኒቅያ የሚለው ከተካሄደ በኋላ የእናንተ ስብሰባ ቀጥሎ አንድ አቅጣጫ የሚያስይዝ ውሳኔ ይደረሳል ብዬ አስባለሁ። ግን ይሄ ዝክረ ኒቅያ የሚለው ጉባኤ እናንተ በሰጣችሁት መግለጫ ላይ ዝክረ ኒቅያ ዘሰለስቱ ምዕት ዓለም አቀፍ ጉባኤ ሊቃውንት ቢባል መልካም ነው። ይሄም ደግሞ ከሀገር ውስጥ ብቻ የተወከሉ የተውጣጡ ብቻ ሳይሆኑ በዓለም አቀፍ ደረጃ ከኢትዮጵያ ውጭ ካሉ ሊቃውንትም እንዲጋበዙ ሀሳብ አቅርባቸዋል። ይሄ ሀሳባቸው እርግጠኛ ነኝ እንኳን እናንተን ያህል አባቶች የምትሰጡት አስተያየት ማንኛችንም ተራ ሰዎች የምንናገረው ጆሯቸው ይገባል። ቢያንስ እነሱ ይሰሙታል፣ ቢያንስ ደግሞ በወሬ አድራሾቻቸው ያገኙታል። እና ይሄ ሀሳባችሁ ምን ያህል እነሱ ጋር ዘልቋል? ከዓለም አቀፍ ሊቃውንት መካከል ሊጋብዙ ሀሳብ አለ ወይ? ትከታተላላችሁ ወይ? ሂደቱ ከአሁኑ ይታወቃል። መቼም የሚሰማ ነገር ሞልቷል፣ ተደብቆ አይቀርም እና ምን ያህል ተከታትላችኋል? የሀገር ውስጥ ሊቃውንትን ብቻ ጠርቶ የሚቆም ነው ወይንስ እናንተ እንዳቀረባችሁት ሀሳብ ከዓለም አቀፍ የተውጣጡ ሊቃውንትም በዚያ ላይ ይኖሩ ይሆን? በዚህ ዝክረ ኒቅያ በተባለው ላይ መጠሪያውንም እናንተ suggest እንዳደረጋችሁት ሀሳብ እንዳቀረባችሁት ዝክረ ኒቅያ ዘሰለስቱ ምዕት ዓለም አቀፍ ጉባኤ ሊቃውንት እንዲባል ብላችኋል። አባታችን ጸባቴ በዛ ይቀጥሉበት እስቲ፣ ከዛ ወደ ሁለቱ እንግዶች ይሄዳሉ።
አዎ፣ አይ በዚህ ላይ እንግዲህ መቼም ዋናው የሚከታተሉት ዲያቆን ማንያዘዋል ናቸው፣ በጽሁፉም በሁሉም ነገር። ግን የሆነ ሆኖ እኔ እንደሚገባኝ አንደኛ ታሪኩን እንዲይዝ ሰለስቱ ምዕት ያው በዛ ጊዜ የተሰበሰቡት 318ቱ ሊቃውንትን ለማስታወስ እንዲጠቀሱ፣ ሁለተኛ ሀገር አቀፍ የተባለው ዓለም አቀፍ እንዲሆን የሚለውን ሀሳብን የሰጠ ነው። እንግዲህ ከዚህ ውስጥ ምናልባት ዓለም አቀፍ የሚለውን ተቀብለውታል። ያም የስሙ ጉዳይ ምሉ ሊያደርጉት ይችላሉ። ብዙ የሚያጣላ አይደለም። ሙሉ ታሪክ እንዲኖረው ያደርጋል። እና ከዛ ውጭ ግን ቅድም ዲያቆን ማንያዘዋል እንዳሉት ያው የእኛ ቤት ችግሩ ምንድነው? እውቅና ላለመስጠት ቢያዳምጡም ትንሽ የእኛንም ሰማ አድርገው ጠገንገን ቢያደርጉም ግን እንደዚህ ሰማን እንደዚህ ተባል ብለው እውቅና መስጠት ደግሞ አይፈልጉም። ያ ነው አንዱ ደካማነት። መጋቤ ብሉይ ቅድም ብለውታል። ሁላችንም ለቤተ ክርስቲያን እኩል ነን በመሰረቱ ከፓትርያርኩ እስከ ምዕመኑ ድረስ በእግዚአብሔር ፊት የሚለያየን የደረጃ ጉዳይ ነው። የመምራት የቤተሰብ ልክ አባት፣ እናት፣ ልጆች ምናምን እንደማለት ነው። ከዛ ውጭ ቤተሰቡ አንድ ነው። በክርስቶስ ፊት ሁላችንም የምንቆመው በየስራችን እንጂ በየደረጃ ቦታ ተሰጥቶን ወይም ቦሌና ዶሮ ማነቂያ የሚኖር ሰው የለም። ሁሉም ሰው በእግዚአብሔር መንግስት እኩል ነው። በእግዚአብሔር ፍርድ አደባባይ እኩል ነው የሚቆመው እና እንደዚህ ያው መናናቁ የጎሪጥ መተያየቱ ተገቢ አይደለም። ለቤተ ክርስቲያን ደግሞ ሁላችንም ድርሻ አለን እና ይሄ እንደ እውቅና ላለመስጠት የሚያደርጉት ጥረት ሁሉ በእውነት ትክክለኛ ሀሳብ አይደለም። ደከም ያለ መንፈስ ነው። ይሄን በእውነቱ ማረም ይገባቸዋል። ነገር ግን ዋናው ስሙ በምንም መልክ ቢስተካከል ውጤቱን ነው እኛ የምንጠብቀው። ውጤቱ ቅድም እንዳልኩት ተገቢ አጀንዳ ያለው፣ አጀንዳው ደግሞ በደንብ በነፃነት ውይይት የሚደረግበት፣ ያ ደግሞ የወረቀት ዝም ብሎ እንዲሁ እንደው በዛ ላይ ተቀምጦ ብቻ የሚኖር ሳይሆን ስራ ላይ የሚተረጎም መሆኑ ነው ዋናው። እና እንግዲህ አሁን እኔ በማውቀው ደረጃ ሊጋብዙ ይችላሉ ከውጭም ከውስጥም፣ ግን ጉባኤው የሚደረግበት ራሱ ቦታው እንደተባለው ደግሞ መሪዎቹም ያላቸው ነፃ መንፈስ ምን ያህል ነው የሚለው አስጊ ነው። ስለዚህ ግን ዋናው እድል መስጠት ጥሩ ነው። እድል መስጠት ጥሩ ነው። አይታወቅም እግዚአብሔር የሚሰራው ስራ። በእኛ በኩል ግን official የሆነ ግብዣ የቀረበልንም የለም እስካሁን ድረስ። በፋይናንሱም እርዱ አልተባልንም፣ ተወካይም አዘጋጁ አልተባልንም። እና ያ ራሱ የሚሰጠው ምልክት አለ። እንደው ዝም ብሎ ያው መንግስቱ እንደሚያደርገው ባለፈው መምህራን ጠርተው አደረጉ እንደተባለው እንደው ለሚዲያ ነው፣ ዝም ብሎ ለሚዲያ እና ይሄን አረጉ ለማለት ካልሆነ ውጤቱ ይሄን ያህል አይመስለኝም። ግን ምናልባት ተስፋ የማይቆረጠው በሊቃውንቱ፣ እነሱም መቼም እዛም በቅርብም ቢሆኑ ከኛ በላይ እንደውም ችግሩን የሚያውቁ፣ የችግሩን ገፈታ የሚቀምሱ ስለሆኑ እነሱ ምናልባት ደፍረው የሚያደርጉት ካለ ለሊቃውንቱ እድል መስጠትም ያስፈልጋል። የሆነ ሆኖ ግን በእኛ በጥምረቱ በኩል እስካሁን በግልጽ ለእኛ የቀረበ ጥሪም የተሰጠ እውቅናም የተጠየቀም ጥያቄ ወይንም የአጀንዳ መዋጮ የለም። ስለዚህ ከወዲሁ ውጤቱን ለመገመት እንችላለን። ግን ገና ነው ጊዜው። እስቲ ደግሞ እናያለን። ምናልባት እነ ዲያቆን ማንያዘዋል በደንብ ቢገልጹት ጥሩ ይመስለኛል ከኔ በላይ።
እሺ፣ እኔም እሳቸውን ላስከትል ነው ያሰብኩት። ግን እናንተ አሁን ዓለም አቀፍ ናችሁ፣ ከአውሮፓም ከአሜሪካም የተውጣጣችሁ አባላት ናችሁና ከእናንተ እንኳን እውቅና አግኝታችሁ አለመጋበዝ መጻኢውን ዓለም አቀፍ ጉባኤ ብለው የሰየሙትን ውጤቱን መናገር የሚቻልበት ሁኔታ ነው። በእናንተ እንኳን አለመጋበዛችሁ። እስቲ እንደው ዲያቆን ማን ያዘዋል ዓለም አቀፍ ብለው ሲያበቁ ከኢትዮጵያ ብቻ ሰብስበው የሚያካሂዱት ጉባኤ ይሆናል ወይንስ ደግሞ ከውጭም ከኢትዮጵያ ውጭም ተጋብዞ ሲሆን እንደው የሚወጣው ወጪ እናንተም ቅድም እንደተባለው ተጋግዛችሁ ስፖንሰር አድርጋችሁ በውጭም ቢካሄድ የበለጠ ውጤት ይኖረዋል። አገር ቤትም ከሆነ ደግሞ በፍጹም ነፃነት ተመሳሳይ አጀንዳ ቀርጾ ትክክለኛና ሀቀኛ የሆነ የጉባኤ መሪ ተሰይሞበት ካልተካሄደ መቼም ውጤቱ ካሁኑ ሊታወቅ የሚችል ነውና ምን ያህል ተከታትለውታል? እንግዲህ ጉዳዩ ደርሶ ነው፣ መግለጫም ሲያወጡ ቅርብ ነው። በጥምረቱ ምክትል ሰብሳቢነቱ ብዙ መረጃ ይኖረውታልና እንዴት ያዩታል? እርስዎ ያለውትን ሀሳብ እና ወደ አባታችን መጋቢ ላይ ሄጄ አጠቃለል አለብን። ምክንያቱም በዚህ በሰበካ ጉባኤ በቅዱስ ሲኖዶስ ዙሪያ ጎደሉ የተባሉትን ነው ዛሬ በጅምላ ያነሳ ነው። ወደፊት ደግሞ እየሄድን እንደዚህ ሁኔታውን እያየን እንደገና እንገናኛለን ከእናንተም ሆነ ከሌሎች አባላት ጋር። ይሄን በአጭሩ የሚቋጭ አይደለም። ዛሬ እንደ መግቢያ እንደ መንደርደሪያ ሰፋ አድርገን ተናግረናል። እሺ ዲያቆን ማን ያዘዋል?
እንግዲህ የቤተ ክህነት ስራ ምንም ማለት ግልጽና ተጠያቂነት የሰፈነበት ስላልሆነ ከየት ተነስቶ ወዴት እንደሚሄድ መነሻውንም መድረሻውንም ለመረዳት አስቸጋሪ ነው። አሁን ባለው የጉዳዩ ባለቤት እንደመሆናችን መጠን ባለን ክትትል ከኛ የበጀት እጥረት እንደገጠመና ምናልባት ጉባኤውም ላይካሄድ የሚችልበት ሁኔታ ሁሉ ሊፈጠር እንደሚችል ስጋት እንዳለ ነው የሚሰማው። ለዛ ግን እኛ ሀሳብ አቅርበን የምትጋብዙ ከሆነ ሲሆን ለጉባኤተኛውም ተጨማሪ ስፖንሰር ማግኘት ይቻላል። ያ ባይሆን የሚመጡን ችሎ ሊመጣ ይችላል ቢያንስ። ስለዚህ በበጀት ምክንያት ይህንን አትገድቡ የሚል ነው። ሌላው ከእህት አብያተ ክርስቲያናት ሁሉ የሚሰማው እሱም በበጀት ችግር ምክንያት ወደ መሰረዝ እየሄዱ እንደሆነ እንደውም ይመስለኛል ለምን ያላችሁ በጀት ከሌላ አዲስ አበባ ያሉትን ሰብስቦ አይነት ሀሳብን ታቸው አይነት እንደሆነ ትብሎኛልና አይ ይሄማ ምን ጥቅም አለው፣ ይሄንን መሰብሰብ ምን ጥቅም አለው፣ ባናካሄደው ይሻላል የሚል መልስ ጉባኤ እንደተሰጠና ምን አይነት ሰዎች ናቸው የሚመጡት፣ ምን ምን መዘጋጅ ይገባል የሚለውን ራሱን የቻለ አንድ አካል እንደተመሰረተ እንደተቋቋመ የሚያጠና በኩል የባለጸጋ ድሃ የሀብታም ለማኝ የሆነች ቤተክርስቲያን ወደ ባንኮች ሄዶ ስፖንሰር የመፈለግ ነገር ጥረት እያደረገ እንደሆኑ ሰምቻለሁ። እዛ አካባቢ ካሉ ወንድሞችና ምኖች ያገኘሁት መረጃ ይሄ ነው። እና ምን ያህል ውጤታማ የሆነ እኛ አሁን ሁሉ በ3 ቀን የኢትዮጵያ ቤተክርስቲያን እዛ ላይ ጽሁፍ ከሆነ ሲንከባለል የመጣውን የትውልድ ጥያቄ ይላል፣ ወቅታዊ ጉዳዮችን ይላል። ይሄ ጉባኤ የሚመለከተው ይሄ ሁሉ ለመፍታት በ3 ቀን የሚቻል አይደለም። አይደለም በ3 ቀን፣ በ3 ሱባኤም ካለቀ ደህና ነው። ከዚህ አንጻር ብታስተካክሉ ይሄ የሚል ሀሳብ ይሰጣል። ግን እነሱም ደግሞ ያ ደብዳቤ ደርሷቸው እኛን አላናገሩንም። ምክንያቱም ቀሳፊ መልአክ አጠገባቸው አለ። ከኛ ጋር ተገናኙ ቢሰማ ሊደርስባቸው የሚችለው ምክንያቱም ጉሮሯቸው በእነሱ እጅ የተያዘ ነው። ቤተሰብ አለ፣ ህይወት አለ፣ ቢታመሙ መታከም ያስፈልጋልና ሊቃውንቱም ግዞት ውስጥ ነው ያሉት። በዚህ ደረጃ እነኚህን ነገሮች ማሰብ መመልከት ይገባልና ነገሩ ትንሽ የተውሰበሰበ ነውና ይቀጥላል፣ ይሄዳል። የእግዚአብሔር ስራ ነው። አሁን ባለው ሁኔታ ግን በወጀብና በአውሎ ነፋስ ውስጥ መንገድ ያለው እርሱ የሊቃውንቱን የልብ ሐሳብ፣ ቅንነት፣ ጥረት ተመልክቶ ያሳካው ይሆናል። ከዛ ውጭ ግን እንዳጋ ነው የሚያየው ይሄንን ነገር። አቶ በዚሁ አጋጣሚ ልግለጽልህ። ከዚህ በፊት የዛሬ 5 ዓመትም እንዲህ አሁን ስልክ አቁም ያለው እንኳ አሁን እንኳ ከማንም በሊቀ ጵጵስና በኤጲስቆጶስነት ካለ ሰው ጋር ከማንም ጋር አልገናኝም ከሀገረ ስብከት የሊቀ ጳጳስ በቀር። ያኔ ግን በነበረኝ ግንኙነት ይህ ሀሳብ ሲነሳ በጣም ነው የሚፈሩት፣ በጣም ነው የሚፈሩት። እኔ ግራ ይገባኛል። ምንድን ነው በጣም ነው ግራ የሚገባኝ ለምን የሚፈራ ይሄ ሀሳብ እና ያ ሁሉ አለ ራሱ እንደው ሌላው ስጋት ምናል አሁን ጉባኤው እንኳ ተካሂዶ መልካሞችን ቢያቀርብ የሚያው የግንቦት ሲኖዶስ ነው ተብሏል። የሲኖዶሱ ነው ደግሞ የምናውቀው ነው። ከዛ በኋላ ወይ ድጋሚ ይጠና ብሎ ይመልሰዋል ወይ የሆነ ነገር ያደርገዋል። ግን ለታሪክ ይመጣል እንጂ እኔ አሁንም ከዚህ እንኳን ምክንያቱም ሁልጊዜ የሚናገሩትን አንድ ነገር ላንሳ። የጥቅምት ዓለም አቀፍ ሰበካ መንፈሳዊ ሲካሄድ ብዙ ሀሳቦች ሲነሱ ዝም ነው የሚሉት እዛ መድረክ ላይ ሆነው የፈለገውን ይለፍልፍ፣ ሲኖዶስ ላይ እንገናኛለን፣ እኛው ጋር አይደለም የሚመጣው የሚሉ ሰዎች ናቸው። በዚህ ደረጃ ነው ስንተዛዘብ። መሰረታዊ ለውጥ ያስፈልጋል። መንፈሳዊነት ርቆታል ቤቱ። በቃ ከኛ ወዲያ አዋቂ የለም፣ ከኛ ወዲያ ባለ የለም የሚል ሁሉን የመጠቅለል ሁሉንም ደግሞ የማግለል ሁለቱም ነው አንድ ላይ ያለው። ማግለሉም አለ መጠቅለል አለ። ለኛ ይጠቅማል ይጠቀለላል፣ ለኛ አይጠቅመን ደግሞ ይገለላል። ቤተክርስቲያኒቱ ግን ሁሉን የምትሰበስብ ናት። ለሁሉም በየድርሻ የምትሰጥ ናትና በዚህ ደረጃ ብዙም ውጤታማ ይሆናል የሚል ሐሳብ የለኝም። እንደውም አንዳንድ በዚሁ በቤተክርስቲያን ዙሪያ ትንሽ እርዳታ የሚባሉ ሰዎችም እንደገናም ደግሞ የአዲስ አበባ ሀገረ ስብከት ራሱን ችሎ የእነኛ አጥቢያ አብያተ ክርስቲያናት ማለት ነው። እነሱን እንኳ አስተባብሮ ጉባኤው ጉዳዩን እንዳያሳካ የሀገረ ስብከት የጠቅላይ ቤተ ክህነት ጳጳስ ጸብ ሌላ አደጋ ሆኖበታል። ያለ መረጃ ያንን ነው የሚያሳየው። ከዛ እንኳ ስፖንሰር ፈልጎ አስተዳዳሪዎችን ወይም ምን አስተማምኖ እንዳያደርግ ያ ሁሉ እንቅፋት ሆኖበታልና ጉዳዩ በእውነቱ በሾክ መካከል የወደቀ ዘር ነው፣ ዋነቆ አንቆ ያዘው የሚል ነገር አለና ሐሳቡ መልካም ነው፣ ግን ፍሬ ያፈራል ወይ? እንግዲህ እሱ የቤተ ክርስቲያኒቱ አምላክ የሚለው ነገር ሊሆን ይችላል። በአጋጣሚ ግን ወደ መጨረሻው የሄድን ከሆነ አንድ ነገር ብዬ መሄድ የምፈልገው አቶ አዲሱ ቅድም አንስተህ ከነበረው ላይ እንደው እንዲህ መሰባሰባችሁ ጥሩ ነው፣ መልካም አርአያ ነው፣ ለሌላው አብነት የሚሆን ነው ብለሃልና ይሄን ግንዛቤ ሁሉም ወደዚህ ያልተካተቱ በተለያየ አደረጃጀት ያሉ ለዚች ቤተክርስቲያን እናስባለን የሚሉ ጥቂትም የሆኑ በተለያየ አደረጃጀት ያሉ አካላት አሁንም በክፍት ነው። እኛ ማንም ገባይ ሰርክነህ ብለህ የምንለው ማለት ገባይ ተሰርክም ቢሆን እንደ ወንጌሉ እኩል መብት ያለው ነው እና ማንኛውም አደረጃጀት ወደዚህ እንዲመጣ ለቤተ ክርስቲያን አስባለሁ ካለ የለም፣ በተናጠል የምናፈራው ፍሬ የለም። እንዲመጣ እንፈልጋለን። ከዚህ በፊት የጠራናቸው ያነጋገርናቸው ሀገር ውጭ ያሉ ትላልቅ አደረጃጀቶች አሉ። ቤተክርስቲያን እኛ ነን ያለ ነው የሚሉ፣ ህዝቡም ደግሞ እንደው ነገሌ ያሏት የሚሏቸው አደረጃጀቶች ማህበራት አሉ። ይሄ ታሪካዊ ድል እንዲያመልጠኝ አልፈልግም። እንዲመጡ እየጠራን ነው። ታሪካዊ ጥሪ ነው። ቢሰሙን መልካም ነው፣ ባይሰሙን ግን ትውልድም እንዲሰማው እፈልጋለሁ ይሄን ጥሪና ማንንም አናገልም። ዓላማችን ቤተክርስቲያኒቱን ወደ ቀደመ ክብሯ ወደ ቀደመ ልዕልናዋ ለመመለስ ነው። የሊቃውንት ጉባኤውም ጥረት ይሄ ነው ብዬ ስለማስብ እንደው እንዲሳካ ሁላችን እኛም ሆን ሌላው የሚችለውን በዚህ አጋጣሚ ራሱን ስም ጭምር ላለ እፈልጋለሁ።
አመሰግናለሁ ዲያቆን ማን ያዘዋል፣ በተገቢው መንገድ በስፋት ገልጸውልናል። እንግዲህ ስብሰባችንን ወይንም ውይይታችንን ማጠቃለል አለብን። ረዥም ጊዜ ወስደናል። አድማጭ ተመልካቾቻችን ከሶስቱ አባቶች የቤተክርስቲያን መሪዎች ጋር እየተወያየን የነበረው በመጪው እነዚህ የጥምረቱ አባላት በሚያደርጉት ጉባኤ ዙሪያ ምን ምን ይጠበቃል የሚለውን እና ቀደም ያለው ደግሞ ወቅታዊ ጉዳይ አንስተን ተወያይተናል። መጨረሻ ላይ ያቀረብኩትን ጥያቄ ለአባታችን መጋቤ ብሉይ አቅርቤ በእሳቸው አስተያየት እንደመድማለን። ወደፊት እናንተ የአዲስ አበባው ስብሰባ ወይም ውጭም ይደረግ ይሄ ዝክረ ኒቅያ የተባለው ምናልባት ዝክረ ኒቅያ ዘሰለስቱ ምዕት ዓለም አቀፍ ጉባኤ ሊቃውንት ተብሎ ቢቀርብ አባላቱም ተሳታፊዎችም ከአገር ውስጥ ብቻ ሳይሆን ከውጭም ቢደረግ ብላችኋልና ምን ያህል ተከታትላችኋል ነው? ቀደም ሲል ዲያቆን ማንያዘዋል ገልጠውልኛል። እርስዎ በዛ ዙሪያ ያለውን አስተያየት ከእናንተም የየካቲቱ ጉባኤ ምን እንደሚጠበቅና ምን ተስፋ እንዳለ እንደ ጠቅለል ያለ ሀሳብ ሰጥተው የማሳረጊያ አስተያየት አድርጌ ወስደዋለሁ እሱን እና እርስዎ ቢቀጥሉልኝ አባታችን መጋቤ ብሉይ።
ጥሩ። የጉባኤውን ሂደት በተመለከተ ክቡር ጸባቴም መምህር ማንያዘዋልም ያሉት እንደተጠበቀ ሆኖ እሱ ይወሰድ። ምናልባት ዓለም አቀፍ የሚለው ላይ እነሱ ዓለም አቀፍ ሲሉ ከሌላ ቤተክርስቲያን የመጡትን እኛን ግን በዛው በሀገር ውስጥ አካተው ምናልባት እንደው እድል ካልሰጡ ማለት ነው። በዛ መንገድ ተረድተውት ከሆነ ወደፊት ማጣራት ሊሆን ይችላል። የቦታ አቀማመጥ ነው ልዩነት ያለን እንጂ ያው እኛም ቤተክርስቲያን ውስጥ አስተዳደር ውስጥ ስለሆነ ያለ ነው። እንደ ቤት ልጅ ልተወስደን ከሆነ ዓለም አቀፍ ሲባል ሌሎችን ከአኃት ክርስቲያናት እና ከሌሎችም የመጋበዝ ሁኔታ ኖሮ ከሆነ በዛ መንገድ ብንረዳውና ብናጣራው የሚል ነው እንደ ጭማሪ የምሰጠው ሀሳብ። ከዛ ባሻገር አሁን የካቲትን የሚሆን ከየካቲት በኋላም የምናደርገውን እንቅስቃሴ በሙሉ በጥሩ ዓይን ማየት በቃ ለቤተክርስቲያን ሌላ ጠበቃ ሊሆን የሚችል አካል ከየትም አይመጣም እና እኛው ነን ያለነው። ችግሩን በችግሩ ልክ እየተረዳን እየተረዳዳን እየተወያየን እየተመካከርን የመጣብንን አደጋ የመቋቋም ወደምንፈልገው ደረጃ የሚሄድ የጋራ እንቅስቃሴ ውስጥ እንድንገባ እሱም በጣም አጽንኦት ሰጥቶ ጥሪ ማድረግ ተገቢ ይሆናል። ሌሎች ቤተክርስቲያን ለማፍረስ እየተቀናጁ ነው፣ እየተናበቡ ነው፣ አብረው እየሰሩ ነው፣ እያቀዱ ነው፣ የጎደላቸውን እየገመገሙ ለመጨመር የሚችሉት ሁሉ እያደረጉ ነው ያሉት። መንግስታዊ እጆችን እስከ መጠቀም ድረስ ሄደው ማለት ነው። እኛ ደግሞ በአንጻሩ ስም በመስጠት ነው። ብዙ ጊዜ አሁን የሆነ ሰው ቀድሞ ወይም የሆነ አካል የሆነ ተቋም ቀድሞ የሆነ ነገር ሊያደርግ ሲሞክር እሱ እኮ እንዲህ ሊያደርግ ከጠላት የመጣ ሊሆን ይችላል። ያ ሐሜት ከጠላት የተወረወረ ሐሜት ለዛ ለቤተክርስቲያን እሰራለሁ የሚለው አካል በመስጠት እንዳይሄድ፣ እንዳይራመድ፣ ድጋፍ እንዳያደርግ፣ ተከታይ እንዳያገኝ የማድረግ ሁኔታዎች ይታያሉና ካህናትም ምዕመናንም በማወቅም ባለማወቅም እንዲህ አይነት የስህተት ህብረት ውስጥ እንዳይገኙ ይህ ጥምረት የሚለው ስምንቱን ለጊዜው አሁን አቅፎ እየተንቀሳቀሰ ያለው ወደፊት ሌሎችን ለማቀፍ ጥረት ላይ ያለው ተቋም ሌላ አጀንዳ የለውም። ቅድም ተገልጧል። የሚፈለገው ነጥብ ሲመጣ ሊከስብ የሚችል እንቅስቃሴ ነው። ምክንያቱም ራሳችንን ገምተን ራሳችንን እውቅና ሰጥተን ከቤተክርስቲያን በላይ ገዝፈን ለመታየት የምንችልበት አይኖረም። ሕጉም ስለማይፈቅድ ምኞት ያለው ሰው አይኖርም ተብሎ አይታሰብም። ሊኖር ይችላል። ግን ያ ምኞት የራስ ብቻ ሆኖ የሚቀር ስለሆነ ቤተክርስቲያኒቱ ወደነበረችበት ተመልሳ ትክክለኛ አሰራር ተዘርግቶ ምዕመናንም ካህናትም በአንድ ላይ ስርዓት ጠብቀው መሄድ ሲችሉ የእኛ እንቅስቃሴ እዛ ውስጥ ገብቶ የድርሻችንን ማገልገል እንጂ ሊሆን የሚችለው ሌላ ነገር አይኖርም። እንከስማለን፣ ሄደን መጨረሻችን መክሰም ነው ሊሆን የሚችለው። ስለዚህ ቤተክርስቲያንን ችግሯን ለማስረዳት በምንችለው ጥረት ተሳትፎ ለማድረግ ለመቀስቀስ ስለሆነ የቤተክርስቲያን ጉዳይ ይገደኛል። ቤተክርስቲያን አሁን መከራ ላይ ናት። ቤተክርስቲያን ችግር ላይ ናት፣ ስደት ላይ ናት። በውስጥም በውጭም በሚታይም በማይታይም ፈተና ውስጥ ነው ያለችው፣ እያለፈች ያለችው። ካህናት እየተገደሉ ነው፣ ምዕመናን እየተገደሉ ነው፣ ቤተክርስቲያን እየፈረሰ ነው። ገዳማት ወደ መዘጋት እየሄዱ ነው። ታላላቆች እንኳ ገዳማት ለበዓል የሚሄድላቸው ሰዎች እያጡ ነው። አሁን አሁን ደግሞ በቅርብ እንደምንሰማው ከሆነ ገዳማት እንኳ ሳይቀሩ አዲስ አበባ ላይ ያለው የኮሪደር ልማት ተጽዕኖ ተጠቂዎች እንዲሆኑ ብሎ እየተሰራ ያለበት ሁኔታ ስላለ ያ ማለት ስራዬ ብሎ በቃ ቤተክርስቲያንን ችግር ላይ ይመጣል ሂደት በተግባር እየታየ ስለሆነ ይሄ ችግር ይመለከተኛል፣ እኔ የቤተክርስቲያን ልጅ ነኝ የሚል ምክንያት ሳይሰጥ አብሮ እንዲቆም፣ ጥያቄም ካሉ ደግሞ ሩቅ ሆኖ ድንጋይ ከሚወረውር ይልቅ ቀርቦ ይህ አልገባኝም አስረዱኝ፣ ምን እያደረጋችሁ ነው፣ የት ልትደርሱ ነው የሚል ጥያቄ እያነሳ አብረን ሩጫውን እንድንሮጥ በቤተክርስቲያን ስም ከልብ አደራ ማለት ፈልጋለሁ። በተለይ በተለይ ለካህናት፣ ለመነኮሳትም፣ ለቀሳውስትም፣ ራስም ለሰባክያን መከራው አልፎ የደስታ ቀን መምጣቱ አይቀርም እና ዛሬ እዛም እዚህም እያሉ ያሉ አካላት ወይም ደግሞ ምን ሊሆን ይችላል እያሉ በስጋት እንደው ተደብቀው ያሉ አካላት ወደፊት ይምጡ። በየቤቱ ሞት ያልገባበት ቤት የለም። ወይ ወንድሙን፣ ወይ እህቱን፣ ወይ አባቱን፣ ወይ እናቱን፣ ወይ አጎቱን፣ ወይ አክስቱን በሆነ ምክንያት በሞት ያላጣ ሰው አሁን ኢትዮጵያ ውስጥ ለማግኘት እጅግ በጣም ይከብዳል። መከራው ያልነካው፣ ጦርነቱ ያላደቀቀው፣ ወጪ ያላበዛበት አንድም ወገን አንድም አካል ማግኘት የማይቻልበት ደረጃ ላይ ደርሰናል። ከዚህ በላይ መከራ እስኪደርስብን ድረስ መጠበቅና ለዚህ መከረኛ ሕዝብ ድምፅ ላለመሆን ተደብቆ መቆየት በሰውም ዘንድ የሚያሳፍር ነው፣ በእግዚአብሔርም ዘንድ አውፅእዎ የሚያሰኝ ስለሆነ በተለይ ካህናት ከፊት እንቅደም። በአፄ ሱስንዮስ ዘመነ መንግስት መነኮሳት፣ ቀሳውስት፣ መምህራን አንድ ላይ ሆነው ያደረጉት እንቅስቃሴ ነው ሱስንዮስን ወደ ቀደመ አቋሙ እንዲመለስ ንስሐ እንዲገባ ያደረገውና የትናንትናዎቹ አባቶቻችን ጥባት እኛም ላይ አለ ብለን ካመን ይሄንን እምነት በተግባር እንግለጠው። ጥዋን አባቶችን ደግሞ እንዳሉን አንርሳ፣ አንዘንጋ፣ የሚመጣውን እንቀበላለን ብለው ከፊት የቀደሙልን አባቶች ስላሉ እነሱን እንከተላቸው፣ እንምሰላቸው፣ አብረናቸው እንቁም፣ አንማቸው፣ እንቅፋት አንሆናቸው ለማለት ነው። እግዚአብሔር ይስጥልኝ።
እጅግ በጣም አመሰግናለሁ አባቶቼ መጋቤ ብሉይ አባ ኃይለ ሚካኤል፣ እንዲሁም ጸባቴ የማነ ብርሃን አስራት፣ ወንድሜ ዲያቆን ማን ያዘዋል። እስካሁን አብረን ስለቆየን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። አድማጭ ተመልካቾቻችን ቀደም ሲል እንደተከታተላችሁት በቤተክርስቲያን ዙሪያ ከነዚህ የቤተክርስቲያን ኃላፊዎች ጋር ያደረግነው ውይይት ሌሎቹ እንዲያገኙትም subscribe፣ like፣ share እያደረጋችሁ እንደተከታተላችሁና እስካሁን አብረን እንደቆየን ተስፋ አደርጋለሁ። ዲያቆን ማን ያዘዋል እንደሰጡት መግለጫ ደግሞ የዚህ ጥምረት አባል ያልሆናችሁ ኦርቶዶክሳውያን ማህበራት ተሰባሰቡ፣ በአንድነት ሆኑ። መቼም አንድነት ኃይል ነው የሚሆነውና የዚህ አባል ያልሆናችሁ አብራችሁ የማትሰሩ አብራችሁ በመስራት ኃይል ጥንካሬ እንድታገኙና ብሎም ደግሞ ቤተክርስቲያኒቱን በጠንካራ መሰረት ላይ እንደገና ወደነበረበት ክብሯ እንድትመለስ እንደምታደርጉ ተስፋ አደርጋለሁ። በድጋሜ አብረን ስለቆየን እጅግ አድርጌ አመሰግናለሁ። በሌላ ጊዜ ሌላ ፕሮግራም ከሌሎች እንግዶች ጋር ይዤ እስከምመለስ ድረስ ይህንን በሁለት ክፍል ያዘጋጀነውን የዛሬውን የአዲሱ ሚዲያን ዝግጅት ለመከታተል ስለተባበራችሁና አብረን ስለቆየን ደግሜ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። አዲሱ አበበ ነኝ። ሰላም።